ብፁዕ አባታችን አቡነ ፊልጶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ አባታችን ሊቀ ሕሩያን ቆሞስ አባ ገብረሐና በቅድስት ሥላሴ ዩኒቨርሲቲ ርቀት እና ኦንላይን ኮሌጅ ዲን፣ እንዲሁም መጋቤ ብሉይ መጋቤ ሐዲስ አባታችን ቆሞስ አባ አትናቴዎስ የዝዋይ ሐመረ ኖህ ታላቁ ገዳም ትምህርት ቤት ዳይሬክተር እና አበምኔት፣ ወንድማችን መጋቤ አእላፍ ጸጋዬ እዚህ ጉባኤ ሰብሳቢ፣ የተወደዳችሁ ካህናት፣ አባቶች፣ ዲያቆናት እንዲሁም እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች እንደምን አደራችሁ? ቸርነት የባህሪ የሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በብፁዕነታቸው መልካም ፈቃድ በመታዘዝ ብፁዕነታቸው ከብዙ ድካም በኋላ እናንተን ሊባርኳችሁ ይህንንም ጉባኤ ለማክበር ወደዚህ መጥተው በጸሎት ባርከውናል። እናንተንም ሁላችንንም በቡራኪያቸው ጎብኝተውናል። በዚያው መሰረት ለመታዘዝ ያህል ጥቂት ነገር ለማለት ነው እንጂ በብፁዕነታቸው መልእክቱ የሚተላለፍ ነው የሚሆነው። ትምህርተ ወንጌሉን የሚተላለፍ የነበረው በቤተ ክርስቲያናችን በኦርቶዶክሳውያን ስርዓት ሊቃነ ጳጳሳት እያሉ ሌሎች ካህናት ቆመን የምናስተምርበት የምንባርክበት መንገድ የለም፣ ስርዓቱ ስለማይፈቅድ። ግን ለመታዘዝ ያህል ነው። በጣም የሚያስደስተውና የሚያስገርመው ነገር እንግዲህ ቅዱስ መጽሐፍ እንደሚነግረን ከሆነ ሁለት ያለው አንድ ይስጥ ይላል። በመስጠት ዙሪያ ላይ እንግዲህ ስናነሳ ከሚቀበል ይልቅ የሚሰጥ ብፁዕ ነው እያለም ደግሞ ቅዱስ መጽሐፍ ያስተምረናል። በዚህ መሰረት ይህንን ምሳሌ አድርጎ ነዳያን በስጋም የተጎዱ፣ በስጋ የተጎዱ እንዲሁም ደግሞ በመንፈስም የተጎዱ ወገኖቻችንን ልንደርስላቸው ይገባል ብለው የዚህ ጉባኤ ሰብሳቢ እግዚአብሔር መርቶት ይህንን ታላቅ ጉባኤ ወይም ማዕድ ያዘጋጃል። እንደሰማሁትና እንደተረዳሁት ከሆነ 1500 የሚሆኑ በየዓመቱ ሰርከ ህብስታቸውን የሚያገኙበትን ይደጎማሉ። ከነዛ መካከል እናንተ እንደሆናችሁ ነውና ይህ መልካም ሰብዕናም ነው፣ መንፈሳዊነት ያለበት ሰብዕና ነው እንደሆነ መረዳት እንችላለን። እንግዲህ ምናልባት በደንብ ማሰብ ከቻልን መስጠት ታላቅ ነገር ነው። ሰዎችን ማክበር መልካም ነገር ነው። እግዚአብሔርም ሰዎችን ያከበረ ከፍቅሩ የተነሳ ተሰቅሎ መድኃኒት ሆኖ ነው እና በመስጠት ታላቅ ነገር እናገኛለን። መንፈሳዊ እርካታዎች ይሰሙናል፣ ሕይወት እናገኝበታልና ዘመኑም ሲለወጥ ዘመኑንም የምንቀበለው ለሰዎች መልካም ነገር በማድረግ ነውና ይህንን በማየታችን ልንደሰት ይገባናል ማለት ነው። በአምስተኛው ክፍለ ዘመን አካባቢ የነበረው አምብሮስ የተባለው የሚላን ተወላጅ ሲናገር ምን ይላል? አንተ ለድሃ ስትሰጥ የራሱን አስረከብከው ይላል። ከኪስህ ያለውን ነገር ለድሃው አውጥተህ ስትሰጥ የራሱን የድሃውን ገንዘብ አስረከብከው። ምክንያቱም ይላል ይቺ ዓለም የተፈጠረችው ለድሆች ለሀብታሞች ብቻ አይደለም ለሌሎችም ጭምር እንጂ ብሎ ይነግረናል። ስለዚህ በዚች ዓለም ላይ ስንኖር የተሰጠንን ነገር ሁሉ አካፍለን እንድንኖር የምንሰጠው ነገር ደግሞ የሁላችንም የጋራ መሆኑን ይነግረናል። አሁንም ቅዱስ ዮሐንስ አፈወርቅ ደግሞ ሲናገር ለድሃው በምትሰጥበት ጊዜ ጎጡን፣ ጾታውን፣ ሌላው ይቅርና ሃይማኖቱን ብለህ አትስጥ ይላል። ይህንን ነው ዛሬ ያየነው።
ቅዱስ ዮሐንስ አፈወርቅ ሲናገር ስለ ክርስቶስ ብለህ ብቻ ስጥ ነው። እዚህ መካከል የማየው በጾታ፣ በጎጥ፣ በሃይማኖት ልዩነት የሌለበት ነገር አያለው። ሁሉም ሰው ሰው መሆኑን የሚገልጽበት ነገር ነው የምንረዳው እና ቤተ ክርስቲያን ይሄ ነው ትልቁ አውዷ። ለሁሉም የተሰቀለ መድኃኒት ክርስቶስን ነው የምታስተምረው። ለሁላችንም የተሰጠውን መድኃኒት ክርስቶስን ነው የምትሰብከው። ስለዚህ የሃይማኖት ልዩነት በሌለበት፣ የጾታ ልዩነት ወይም የጎጥ ልዩነት በሌለበት መልኩ ሰውነት ብቻ ገዝፎ ታይቶ በሰውነት ስጦታ ነው የቀረበውና ለዚህ ለሚያደርጉልን ታላላቅ ስራዎችን ለሚሰሩልን እንግዲህ ለመጋቤ አእላፍ ጸጋዬ እግዚአብሔር ኃይሉን ጥበቡን እንዲሰጥ መለመን ነው ያለብንና ለሁሉም ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ይገባዋል፣ ደስ ሊለንም ይገባል ማለት ነው። በመጨረሻ ብዙ ሳላበዛ መስጠት መልካም ነገር ነው። ስንሰጥ ግን የሚበላ የሚጠጣ ብቻ ወይም የሚጎረስ ወይም ኪስ ውስጥ የሚገባ ነገር አይደለም። መልካምነትንም መስጠት መልመድ አለብን። ሰዎች በመልካምነት መገለጽ አለባቸው። ዓለም መልካምነትን ስለማይወድ ብዙ ግፍ ይኖርብናል። መውጣት መውረድ አለ። መልካም ቃላትን መስጠት፣ መልካም የሆኑ ነገሮችን መስጠትንም መልመድ አለብን። ሁላችንም ባለጸጎች ነን። ዛሬ በምድር ላይ አጥተን የምንደጎም ብንሆንም እንኳን ግን ባለጸጎች ነን። እኛ ደግሞ ለሌሎች የምንሰጠው መልካምነት መኖር አለበት ማለት ነው። መልካም ሰዎች እንሁን። ሰውነት ነው ትልቁ ነገር። እኛ ስንፈጠር ሰዎች ሆነን ነው የተፈጠርነው እንጂ አሁን በያዝነው ቅርጽ አይደለም። የምናወራው ቋንቋ ወይም የተወለድንበት አካባቢ አይደለም። ሰው ሆነን ነው የተፈጠርነውና እንደ ሰው አክብሮ እንደ ሰው ታላቅ ግርማ ሰጥቶን እዚህ ላደረሰንም አምላክ በየእምነታችሁ ፈጣሪን እያመሰገናችሁ ደግሞ መልካም ነገር ለሚያደርጉት ለእንደዚህ አይነት ወንድሞች ደግሞ የበለጠውን ሰጥቷቸው ለሰዎች ሰውነታቸውን የሚገልጹበትን አቅም እንዲሰጣቸው የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። የአባታችን የብፁዕ አቡነ ፊልጶስ በረከታቸው ከኛ ጋር ይደርብን። ሁላችንም ዘመኑን ይባርክልን፣ ይቀድስልን። ለዘመኑም ደግሞ ለሌሎችም ሰዎችን መልካም ነገር የምናደርግበት ጥሩ ዜና የምንሰማበት ያደርግልን። ወስብሐት ለእግዚአብሔር።